ሰላም አለይኩም ወራህመቱላሂ ወበረካቱ። የጀማዓ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ወላሂ ስራ፣ ጤና፣ አፊያ እንዴት ነው ከእናንተ ጋር? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ሁላችሁም በያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም ያደርግልን። ሀገራችን ላይ የሚወራው ነገር በጣም ያስፈራል። መጨረሻ ምንድን ነው አላሁ አለም እና ሁላችሁም በየሃይማኖታችሁ ዱዓ አድርጉ። ምናልባት የአንደኛችን ዱዓ ሊደርስ ይችላልና ማለት ነው። ሀገራችን ላይ ያለውን የሚወርደውን ሁሉ አላህ ተብርሂት ያርግልን፣ ራህመቱን ያወርድልን እና ሁላችሁም በያላችሁበት ዱዓ አድርጉ። የሁላችሁም ሀሳብ የሁላችሁም ጭንቀት ነው እና ማለት ነው የሀገራችን ነገር። ሀገራችን ሰላም ካልሆነች እኛም ባለንበት ሀገር ሰላም አንሆንም። ምክንያቱም ቤተሰቦቻችን እዛ ናቸውና ማለት ነው። የኛ እዚህ የሚሆን ትርጉም የለውም እና እዛ ያለው ነገር ሰላም ሲሆን ነው እኛም ሰላም የምንሆነው ማለት ነው። እና ሁላችሁም ከጥግ እስከ ጥግ ያላችሁ ለሀገራችሁ ዱዓ አድርጉ። ሁላችንም ምኞት ነው ሀገራችን ሰላም እንድትሆን፣ ሀገራችን እንድታድግ፣ ትልቅ ደረጃ እንድትደርስ፣ ሀገራችን ላይ ውብ ብትሆንልን በሀገራችን ላይ እኛም የምንኖር ያደርገን ነው የምለው። ጥሩ ጥሩ ሀገሮች፣ ደስ ደስ የሚሉ ሀገሮች የምናያቸው የምንጓጓቸው፣ ሀገራችን ላይ እንደዚህ ቢሆን ብለን የምንመኛቸው፣ ሀገራችን ላይ እንዲኖረን የምንመኘው ሁሉ እንዲኖረን ዋናው ሰላም ነው። ሰላም ካለ ሁሉም ነገር ይኖራል። ሰላም ከሌለ ግን ያለንም ነገር እያጣን ነውና አላህ ሀገራችንን ሰላም ያደርግልን እላለሁኝ። በየክልሉ ያለው ረብሻ፣ በየክልሉ የሰው ሕይወት የሚጠፋው፣ በየክልሉ የሚወድመው ንብረት ብዙ ነገር ተወርቶ አይዘለቅም በነገራችን ላይ እና እሱ ሁሉ የሚወድመው በአንድ ቀን የሚተካ አይደለም። ግን በአንድ ቀን ብዙ ነገር ማጥፋት ይቻላል። በአንድ ቀን ብዙ ነገር እየጠፋ ነው። የሰው ሕይወት በአንድ ቀን ብዙ ነገር ብዙ ህዝብ እያለቀ ነው ያለው። ያንን ግን በአንድ ቀን መተካት አይቻልም። በአንድ ቀን ማጥፋት እንደሚቻለው በአንድ ቀን መተካት አይቻልም እና በጣም ረጅም ጊዜ ይፈጃል። በጣም ረጅም ጊዜ ይወስዳል። ስለዚህ በንብረት ደረጃ ማለት ነው የሰው ሕይወት አይተካም። አንድ የሞተ ሰው ድጋሚ አይመለስም እና ያ ሰው ምናልባት በህይወት ቢኖር ለሀገሩ ጥሩ ነገር ይሰራል፣ ለሀገሩ መልካም ነገሮችን ያተርፍልናል ማለት ነው። ግን ከሞተ ምንም የምናገኘው ነገር የለም። ሰው ከሞተ ሰው ጋር ምንም የምንጠቀመው ነገር የለም እና ሁሉም በየሃይማኖቱ ሁሉም በየተሰማራበት ስራ በሰላም ቢኖር በሰላም ወጥቶ ቢገባ ደስ ይላል እና ሀገራችን አላህ ሰላም ያድርግልን። እውነት በጣም ያስፈራል። በየም እንጃ ይኸው ስንት ጊዜያችን ጦርነት፣ የሰው ህይወት በጣም ያልቃል፣ ንብረት ይወድማል። የስንት ጊዜያችን ጭንቀት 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 በጣም ከባድ ነው። ብቻ አላህ ከሱ ተብሪዱን ያምጣልን ነው፣ ራህመቱን ከሱ ያውርድልን ነው። ይህ ሁሉ የኛ ወንጀል ነው። ይሄ ሁሉ የኛ ክፋት ነው። እንደዚህ በእኛ እድሜ ይሄንን ማየት በጣም ከባድ ነው ወላሂ። እናቶቻችንም ይሄንን ጊዜ አላዩትም በፊት ማለት ነው። አሁን በእኛ እድሜ በእኛ ጊዜ እንደዚህ አይነት ነገር ማየት በጣም ከባድ ነው፣ ያሳዝናል እውነት። እና የምንሰማው ነገር ሁሉ አላህ ሰላሙን ያምጣልን ነው፣ ዱዓ ነው። ከዱዓ ውጭ ሌላ ምንም አማራጭ የለንም እና ማለት ነው። ቅዋ የሱ ነው፣ ቀድሮ የሱ ነው እና ካላህ ውጭ ወደ የትም ልንሄድ አንችልም ማለት ነው። አላህ ሁሉንም ነገር ሰላም ያድርግልን። ዱዓችን ወደ እሱ ነው ማለት ነው። ዛሬ ኡስታዝ አንድ ነገር ሲናገር ሰማሁት ማለት ነው፣ ከነጋ ማለት ነው። ማለት የእምነቶች አባቶች የሚናገሯቸው ንግግሮች እኛ አዳማጭ ነን፣ ተከታይ ነን እንጂ የእምነቱ እውቀቱ አብዛኞቻችን የለንም። እምነትሽ ምንድን ነው ብንባል ከሀ እስከ ፐ ማስረዳት አንችልም። ግን እዚች ሚዲያ ላይ የወጣን ግን የምንለፈልፋት የምንላወራት ነገሮች ዋጋ ታስከፍላለች። ዋጋም እያስከፈለን ያለው ማለት ነው። በእምነታችን ጠንክረን ማወቅ ግድ ይለናል። እምነታችንን ሳናቅን ዝም ብለን እንደዚህ ነው እንደዚህ ነው አንዱን ሃይማኖት አንዱን ሃይማኖት እየተሰዳደብን ዋጋ እየከፈልን ያለ ነው። እና እህቶቼ እዚህ ላይ ያኔ እንትን ብትሉ ጥሩ ነው ማለት ነው፣ ጥንቃቄ ብታደርጉ። ምክንያቱም በፊት የተዘራው ዘር ነው ዛሬ እያጨድን ያለ ነው። በፊት የተደረገው ድርጊት ነው ዛሬ እየተደረገ ያለው እንጂ ዛሬውን ተፈጥሮ አይደለም እኮ ይሄ ሁሉ የምናየው።
ጎንደር ላይ ትናንትና የሞቱት ህዝቦች የትናንትና እኮ ጸብ አይደለም ያ ነገር፣ ከዛ በፊት በደንብ ተሰርቶበታል። በእምነት ቤተ እንትኖች ብዙ ህዝቡን አነሳስተዋል። ብዙ ነገር ተብሏል። ሚዲያ ላይ ብዙ ነገር እያየን ነው። ያ ሁሉ ነው ያ ሁሉ ተጠራቅሞ ተጠራቅሞ ነው አንድ ቀን የሚፈነዳ ያ ነገር ማለት ነው። ስለዚህ የእምነት አባቶች የሚያስተምሩት ትምህርት ራሱ አንዳንድ ጊዜም አይ ህዝቡ ራሱ ተቀባይነትም የእምነት አባት ትምህርት ያስተምረናል። የሃይማኖት ምንድን ነው የሚለው፣ ወዴት ነው የሚወስደው ሃይማኖታችን ምንድን ነው የሚለው ሃይማኖታችን፣ እሱን ያስተምሩናል። ቀጥተኛ መንገድ ነው የምንሄድበት መንገድ ያስተምሩናል ማለት እሱን አሜን ብለን እንቀበላለን፣ እንከታተላለን። ግን ደግሞ አንዳንድ ጊዜም ስህተት ሲሰሩ ደግሞ አይ ይሄ ነገር ስህተት ነው ብለን no ማለትም አለብን። እኛም ሁልጊዜ ተቀባይ ብቻ መሆን የለብንም እኮ። እምነት አባት ምን እምነት ምን እንደሚል ማንኛውም ሰው ያውቃል። ምንም መጽሐፍ ቅዱስ ማንበብ አይጠበቅበትም። ቁርአን ማንበብ አይጠበቅበትም። እምነት መጥፎ ነገር ስሩ አይልም፣ የማንኛውም እምነት ማለት ነው። ስለዚህ መጥፎ ነገር ሲያስተምሩን በእምነት አመሃይቶ ወደ ፖለቲካ ውስጥ ሲከቱን እኛ ደግሞ no ማለት አለብን። አይ ይሄ ነገር የኛ ባህላችንም አይደለም፣ ይሄ ነገር የኖርንበትም አይደለም፣ አሁን የመጣ ነው፣ እምነታችን ይህን እያስተማረን አይደለም ብለን መገሰጥ አለብን። ግን ሁልጊዜ ተቀባይ ከሆንን ገደል ነው እየከተተን ያለው ማለት ነው። እና ትናንት ጎንደር ላይ እንደዚያ ህዝብ ሁሉ በአንድ ቀን ጾመኛዎቹ እውነት በጣም ከባድ ነው ለማየት ራሱ ይዘገንናል አይደለም። መወለድ ቋንቋ ነው እኮ እዚህ ጋር ማለት ነው። የሰው ልጅ ሬሳ እንደዛ እኔ ባይሱዚ ተጭኖ የማየው እህል ነው እንጂ የሰው ልጅ አይደለም። ባይሱዚ ሬሳ እንደዛ ተጭኖ እኔ እንጃ ለማየት በጣም ይዘገንናል። በእኔ እድሜ ይህን ማየት በጣም ከባድ ነው። እኔ እንጃ ከባድ ነው ብቻ በአጠቃላይ መቼም አይረሳም እኮ ይሄ ነገር ታሪክ ነው እኮ መቼም አይረሳም። ዛሬ የተደረገ ትናንት የተደረገው ነገር አለ ዛሬ ታሪክ እየሆነ የሚነገረን። ዛሬ በከሌ ዘመን እንደዚህ ተደርጓል፣ በከሌ ዘመን እንደዚህ ተደርጓል እየተባለ የሚወራው እኮ የተሰራው ነገር ታሪክ እየሆነ አይደለም። እና ትናንት የተሰራውም ጎንደር ላይ ያ ሁሉ ህዝብ የተጨፈጨፈ፣ ያ ህዝብ ያለቀ፣ የዛ ሁሉ ደም የፈሰሰው ነገ ደግሞ ታሪክ ነው። ሁልጊዜ ታሪክ፣ የሞት ታሪክ፣ የጦርነት ታሪክ ስናወራ እንኖራለን እንዴ? እውነት ከባድ ነው ብቻ በአጠቃላይ ማለት ነው። አላህ እኔ እንጃ ካላህ ተስፋ አይቆረጥም። አላህ ትውልዱን ያምጣልን ነው የሚባለው ማለት ነው። እና እኔ እንቅልፍ አልወሰደኝም ሳይ ማለት ነው በሰዓቱ። ከባድ ነው። የሰው ልጅ እንደዛ ባይሱዚ ተጭኖ ሬሳ እንደዛ ተደርድሮ ባይሱዚ ስታዩ ወላጅ አላቅም ምን እንደምትሆን አለሁ አለ። ግን ተመልካች ራሱ በጣም ይዘገንናል። ያ ነገር እኔ ላይ አለመድረሱ ምንም ዋስትና የለኝም እና ማለት ነው። እኔ ቦታ ላይ እኔ ክልል ላይ ይሄ ነገር አልመጣም ብዬ እንቅልፍ የምተኛበት አይደለም ይሄ ነገር ማለት ነው። አይታወቅም ምክንያት ነገ ጧት የትም ቦታ እንደሚፈጠር ይሄኛው ነገር ደግሞ ማለት ነው። ያ ጎንደር ላይ የተፈጠረው ነገር ደግሞ ነገ ጧት በየት ቦታ እንደሚፈጠር አናቅም። እና ከዛ በፊት የተሰራው ስራ ነው ያን ሁሉ ህዝብ እንደዛ በአንድ ቀን የፈጀው ማለት ነው። ስለዚህ የእምነት አባቶች የምታስተምሯቸው አስተምህሮቶች የእናንተ ውጤቶች ናቸው እነዚህ ሁሉ ማለት ነው። በጣም ብዙ የጥላቻ ንግግሮች ትናገራላችሁ። በጣም ብዙ እነዛን የሚቃወም ሰው የለም፣ ግን አንድም ሰው የለም። እንደዛ የጥላቻ ንግግር ሲናገሩ ና ውጣ፣ ና ተነስ፣ ና እንደዚህ በል ሲሉ አንድም ሰው ሀታ ሚዲያ ላይ ራሱ ማለት ነው አንድም ሰው ያንን ቪዲዮ የሚያወቅስ ሰው የለም። ቀጥታ ላይ እየተከታተልን ብቻ ዝም ብለን እናጨበጭባለን። እውነት ነው እውነት ነው እያለን ብቻ እንከተላለን ማለት ነው። ነገ ግን ምን እንደሚያመጣ አላሰብነውም ማለት ነው። አሉ አንዳንዶች ደግሞ ይሄ ነገር ጥሩ አይደለም ሲባሉ እነሱ ናቸው እንደውም እንትን የሚባሉት ማለት ነው፣ የሚገሰጡት ማለት ነው። እነዛኞቹ ሳይሆኑ እነዚህኞቹ ጥሩ የሚናገሩት ናቸው የሚገሰጡት ያሉት፣ አፋፋቸው የሚባሉት ያሉት ማለት ነው። ስለዚህ ያ ነገር ከመምጣቱ ቆም ብለን ብናስብ ደስ ይላል እና በየእምነታችን በየሃይማኖታችን ሁላችንም እንጸልይ፣ ዱዓ እናድርግ። ዱዓ ከምንም በላይ በላይ ይጠብቃልና ማለት ነው። የሞቱትንም አላህ ይርሐማቸው። ይሄ ቪዲዮ እንግዲህ ያው ዘግይቶ ነው የሚለቀቀው እና ከባድ ነው ብቻ በአጠቃላይ ማለት ነው። ከባድ ነው በጣም። እያንዳንዱ እየተደረገ ያለው፣ እያየን ያለ ነው፣ እየሰማን ያለ ነው ነገር በጣም ይከብዳል። እና አላህ ከዚህ ሁሉ ይሰውረን፣ ይህን ሁሉ በቃችሁ ይበለን። ቀጣዩን አመት ደግሞ የሰላም እናሳልፋለን ያድርገን። ሁልጊዜ የሰላም ያድርግልን እንላለን። አመት በመጣ ቁጥር ግን ሰላም እየሆነ አይደለም ያለ፣ እየባሰ ነው፣ እየጨመረ ነው ያለው። አሁንም ጦርነት አላቆምም፣ ጦርነቱ እንደቀጠለ ነው። እዛ ላይ እኔ እንጃ የሰው ህይወት በየቀኑ እየረገፈ ነው ያለው። እኛ በልተን ጠጥተን መተኛታችን አይደለም ማየት ያለብን። ስለዚህ የሰው ህይወት በየክልሉ በየአካባቢው በየቀኑ እየረገፈ ነው ያለው እንደ ቅጠል ማለት ነው። እና የሰው ህይወት ረክሷል አላለሁኝ። እና የመጣሁበት ዓላማ ሌላ ነበር በነገራችን ላይ፣ ስሜታዊ ስለሆንኩ ግን ወደዚህ ገባሁኝ ማለት ነው። ዩቱብ ከጀመርኩ እንግዲህ ከከፈትኩት በጣም ቆይቻለሁኝ። ወደ ሌላው ርዕስ ልቀይር እና ከከፈትኩት በጣም ቆይቻለሁ፣ ግን አልሰራሁበትም ነበር። ዝም ብዬ ከፍቼ ነው ያስቀመጥኩ ማለት ነው። አሁን ግን አመቱ እየሞላ ነው። ይዝጋ ይዝጋ አለው አለ እንግዲህ አላቅም ስለ ዩቱብ ብዙም። እና በፊት አንዳንድ አሰሪዎች ጥሩዎች አሉ፣ አንዳንድ ደግሞ መጥፎም ሊገጥም ይችላል። ግን ከጥሩዎቹ ገጥሞኝ እኔ ጥሩ መዳም ነበረችኝ። ዛሬ ወደ አኬራ ሄዳለች እሷ ላይ ረሃመት፣ እሷ እውነቱ ሀገር ሄዳለች፣ እኔ ውሸቱ ሀገር ነው ያለሁት ማለት ነው። እና 6 አመት ወደ 7 አመት አብሬያት ኖሬያለሁኝ። መጨረሻ ግን ሰው ያቅዳል፣ ሰው ያልማል። ያቀደውን ያለመውን ግን አይኖርም ሰው። የሰው ልጅ እኛ ይመስለናል እንጂ ይህን አድርጌ ይህንን ብዬ ይህን አንኖረውም ያንን ህይወት ያንን ነገር። እና የመጨረሻ እንግዲህ ከዚህ ሀገር ለቃ ልትሄድ እሷ ወደ ሌላ ሀገር ማለት ነው። እቅዳችን ምንድን መሰላችሁ? አላህ ያቀደው ቀርቶ እኛ ያቀድነው ቅር ማለት ነው። እኔም ወደ ሀገሬ ልሄድ፣ እሷም ወደ ሀገሯ ልትሄድ፣ ከዛ የዛ የምትሄድበት ሀገር ላይ አብረን ልንሄድ፣ እኔም ልሄድ ማለት ነው። ከዛ እሷም ወረቀቴን አስተካክላ ምን ብላ ወደዛ ሊሄድ ማለት ነው። እኔም ቤተሰቦችን አይቼ እረፍት አድርጌ ትንሽ ከዛ እሷ ጋር መልሼ ልሄድ ማለት ነው ሌላ ሀገር። እንደዛ ነበር እቅዳችን ማለት ነው። ትንሽ የወራቶች ቀና ነው ጊዜ ነው የቀረው። እኔም እቃዬን ሰታትሬ ጨርሻለሁ። እሷም እንደዛው እቃዋን እያስተካከለች ነው፣ ምን እያለች ነው። ግን ለእረፍት ወደ ሀገሯ ደግሞ ለመሄድ ፈለገች። ለ15 ቀን፣ ለ15 ቀን ለእረፍት ለመሄድ ፈልጋ የሚገርማችሁ ሳምንት ሙሉ በቃ ለቤተሰቦቿም በቃ ለልጆች ምናምን ስጦታ ምን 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 በየሞሉ ነበር ስንዞር አብረን አንለያይ። የሚገርማችሁ ነገር አንለያይ፣ አብረን ነው የምንሄደው። ሕፃን ልጅ አለች፣ ሕፃኗን ልጅ ግዴታ ነው ስለሚይዝ አብረን እንወጣለን፣ አብረን ዙረን እቤት እንገባለን ማለት ነው። እና ሳምንት ሙሉ አብረን ነበርን። ግን አላህ የቀደረው ቀን ሲደርስ ደግሞ በማግስቱ የገዛችው ልብስ አጋጣሚ ጠበባትና ያንን ልብስ ለመቀየር፣ ይሄን የገዛሁት ነበረ፣ እሱንም ለመቀየር እኔ ሄጄ ይሄንን ቀይሬ እመጣለሁኝ፣ ስለዚህ አንቺ ቤት ያለውን ነገር አስተካክለሽ ጠብቂኝ አለችኝ ማለት ነው። ልጆቹን ገላቸውን ጠቢ ምናምን አስተካክሊያቸው ምናምን አለችኝ። Okay፣ ማታ ልትሄድ ነው እሷ፣ ማታ በረራዋ ነው። እና ከዛ እሺ አልኩኝ። እሷ ወጣች። እንግዲህ ጠዋት ነው ወጣች፣ ሳይረፍድ ልሄድ ብላ ማለት ነው። ጠዋት ወጣች። ከዛ እኔም ተነስቼ ልጆችን አበላልቼ ምናምን ቤቴን አጸዳድቼ ምን ብዬ ስራዬን ጨራርሼ ከዛ ልጆችን ገላቸውን አጣጥቤ ምን ብዬ አስተካክዬ ብጠብቃት ቀራች። ብጠብቃት አትመጣም። ያው አንዳንድ ጊዜ ይሄ ልማድህ ነው የሚባል ነገር ይገለናል። አንዳንድ ጊዜ አሁን ሳል የሚያስለው ሰው አለ በጣም ረጅም ሰዓት እና ልማዱ ነው ይባላል። ያ ልማድ የሆነ ነገር ግን ይገላል። እና ሱቅ ከሄደች ቶሎ አትመጣም እሷ ማለት ነው። እና ያው አንዱን አንዱን ስታይ ነው እንግዲህ የቆየችው ነው እኔ የኔ ሀሳብ ማለት ነው።
ብጠብቃት አትመጣም፣ ብጠብቃት አትመጣም ዋለች። ሙሉ ቀን ሙሉ ቀን ዋለች ማለት ነው። ባልየው ደግሞ የለም፣ አገሩ ነው እሱ ያለው ማለት ነው። ከዛ በዋትሳፕ record አረኩለት። ዋለች፣ ሙሉ ቀን ዋለች፣ አልመጣችም። ይሄ ነገር ስልኳ ደግሞ አይሰራም። ከዛ ይሄ ነገርማ አንድ ነገር ተፈጥሯል አልኩና ለባልየው ደወልኩለት ማለት ነው። በዋትሳፕ record ሳረግለት ከዛ እንዴት ምን ነው ጠዋት ነው የወጣችሁ ከቤት ግን እስካሁን አልተመለሰችም፣ ስልኳም አይሰራም አልኩት ማለት ነው። ከዛ ያው እሱ ወደ ፖሊሶች ደውሎ ምናምን ያለውን ነገር አጣርቶ ተመልሶ ደወለልኝ ማለት ነው ለእኔ። ከዛ ምንድን ነው ምን የተፈጠረ ነገር አለ ምናምን ስለው አይ ምንም የተፈጠረ ነገር የለም፣ ጓደኛዋ ታማ ጓደኛዋ ጋር ሄዳ ነው ምናምን። እንዴት ጓደኛዋ ጋር ሳትነግረን ያኔ ልጆቿን ትታ እንዴት ነው ጓደኛ ጋር የምትሄደው? ይሄማ ሊሆን አይችልም። የሆነ የተፈጠረ ነገር ካለ ንገረኝ አልኩት ማለት ነው። አረ ምንም ነገር የለም ምናምን አለኝ። በጣም ስጨቃጭቀው አይ ትንሽ የመኪና አደጋ ደርሶ ነው ምናምን እና ሐኪም ቤት ናት ምናምን አለኝ ማለት ነው። ከዛ ለልጁ እንዳትናገሪ እና ቤታችሁን ዘጋግታችሁ እደሩ አለኝ ማለት ነው። ሁለት ልጆች አሉ። አንዲቷ ገና ሕጻናት ጡት ትጠባለች። አንደኛው የ9 ዓመት ልጅ ነው። ከዛ በቃ ለልጁ የሆነ ምክንያት ፈጠርኩኝ። አባቱም የሆነ ምክንያት ፈጥሮ ነገረው። ያው አደርን ማለት ነው። እና በማግስቱን ይመጣሉ አለኝ ሰውየው። እንደዛ ሲለኝ እንዴ ምንድን ነው ይሄ ነገር የከበደ ነገር ነው አልኩኝ። ይሄ ነገር የከበደ ነገር ነው እንዴ አልኩኝና ከዛ እንቅሉ ሌሊቱ አልነጋልኝ አለ። የሚገርማችሁ ነገር ሌሊቱ አልነጋልኝ። ከዛ ጠዋት በዋትሳፕ ነው የምናወራው። በዋትሳፕ record አደረኩለት። እርግጥ እሷ ምንም አልሆነችም አልኩት። አይ ትንሽ ተጎድታለች፣ ያው ሆስፒታል ነው ያለችው ምናምን እና ሰው ይመጣል ፓስፖርቷ ምናምን ስጪ አለኝ ማለት ነው። ከዛ የሆነች ሴትዮ ላከና ልኮ እሱ እዛ ነው ያለው እንግዲህ በሰው ነው ጓደኛ ናት። ልኮ ያንን ፓስፖርቷን ምናምን እንግዲህ ሆስፒታል ሲገባ ግዴታ ያስፈልጋል። ያን ፓስፖርቷን ምኗን ሰጠሁኝ። መታ ሴትዮዋ ወሰደች ማለት ነው። ከዛ እሱ ማታ መጣ። ማታ ቤት ሲመጣ ቀጥታ ወደ ቤት ነው የመጣው። እንዴት ነው ወደ ቤት ቀጥታ የመጣው? ለምን አልሄድክም እሷ ጋር ለምን አላየሃትም ስለው አይ አሁን መሽቷል፣ ሰዓቱ ስለመሸ አሁን አያስገቡም አለኝ ማለት ነው። ከዛ እሺ አልኩኝ። ጠዋትም ሲነጋ አይሄድም ቶሎ ማለት ነው። ሄጄ ቀሰቀስኩት። ከዛ ለምንድን ነው የማትሄደው? ተነስ እንጂ ነግቷል እኮ። ከዛ okay okay ያለና ደንግጦ እሱም ብድግ ብሎ ሄዷል። ሄደ ማለት ነው። ሄዶ ውሎ መጣ። ከዛ ስልክ ይደውልንና እንዴት ናት ምናምን እንለዋለን። ደህና ናት ይለናል። እና ከዛ በቃ እንደዛ እያለን ግን ሳምንት ቆየ። የሚገርማችሁ ነገር ውሰደን ሆስፒታል ስንለው አይወስደንም። ምክንያት ይፈጥርልናል፣ ለእኔም ለልጁም ማለት ነው። ሕፃኗ ምንም አታውቅም። ከዛ እሷ ደግሞ ጡት ትጠባለች። እንጃ አንዳንድ ጊዜ ህፃናቶችን መሌካ ይነግራችኋል መሰለኝ። ጡትም ልጥባ ብላ ምንም አላስቸገረችኝም። ምግብ ትበላለች፣ ምን ትላለች፣ ትተኛለች። ያው ትንሽ ድንጋጤ እንትን ብሎባታል። ልጅቷም ደንግጣለች። በነገራችን ላይ ህፃን ብትሆን ደንግጣለች። በአንድ ጊዜ ነው እናቷን ያጣችውና ደንግጣለች። ከዛ ትንሽ ወደ ታች ምናምን ጀመራት። ድንጋጤ ነው እንደዛ የሚያደርገው እና እኔ ህመም ነው የመሰለኝ። ከዛ እንደዚህ እንደዚህ እያደረጋት ነው ልጅቷ። ድምፄን እንግዲህ አላቅም እና መድኃኒት ምናምን ስለው ከዛ የሆነ መድኃኒት አመጣላት ለልጅቷ፣ ያንን ወሰደች። ከዛ እያልን በቃ ሳምንት ቆየን ለምናችሁ ማለት ነው። ሳምንት ቆየን። በምክንያት ይፈጥረናል፣ ምን ይለናል። በቃ ሐኪም ቤት ውሰደን ስንለው ምግብ እንውሰድላት እንዲህ ነው ስንለው ይሄን ምክንያት ፈጥረናል እዛ ሞልቷል ምግብ ምናምን ይለናል እንጂ እኔ እንደዚህ የከፋ ነገር ነው ብዬ በአይምሮዬም አስቤውም አላውቅም። ትመጣለች ትመለሳለች ነው የሚለው። በጣም የምንዋደድ ነን። ምን እንጃ ከባድ ነው ብቻ። ስለ እሷ ሳወራ እምባዬ ይቀድማል። ጥሩ ሰው ናት፣ በጣም የዋህ ናት። እዚህ ጋር እህት የላትም። እህቴ ነው እንደ እህቴ ነው የማይሽ ነው የምትለኝ ማለት ነው። እና ሲከፋት ምንም ሲላትም ቀጥታ ወደ እኔ ነው የምታዋየኝ፣ ቤተሰብ ጋር ሳይሆን እኔ ጋር ነው የምታዋየኝ ማለት ነው። ለእኔ ታማክረኛለች፣ ልተንፍሰው ትላለች እና እኔም እንደዛው ነኝ። የሚገርማችሁ ነገር ሲከፋኝ ምን ሲለኝ ቀጥታ ነው ማወራት። ቁጭ ብዬ በስነ ስርዓት እናወራለን። እና የመጨረሻ ግን ሁሉም ነገር አስተካክሎ ምን ብሎ ወደ ሀገሯቸው ሊሄዱ ማለት ነው ሲሉ ማታ ላይ ነገረኝ ማለት ነው ህይወቷ እንዳለፈ እሷ። በጣም ነው የደነገጥኩት። በጣም ነው ያለቀስኩት። እንባ ቢመልስ ኑሮ ሰውን መልሳት ነበር፣ ግን አይመልስም። እንባ ሰውን አይመልስም። በሰዓቱ በጣም አልቅሻለሁ። በጣም ጮህ ያለውም አልጠበኩትም። ትመለሳለች፣ ቤቷ ትገባለች፣ ትመጣለች እንጂ በዛው በደቂቃ ወጥታ ትቀራለች የሚል እምነትም አይምሮዬም የለም ነበር ማለት ነው። ምክንያቱም እቅዳችን አላማችን ሌላ ነበርና ማለት ነው። ከዛ ያ ሁሉ ቀራ። ያስተካከለችው እቃ፣ የገዛችው ለቤተሰቦቿ ስጦታ ምን በቃ ሁሉ ነገር ህልም ሆነና ቀረ ማለት ነው። ከዛ ተነስተው ሄዱ እነሱ፣ ያው ሬሳውን ይዘው እሱ ሄደ። እኔ መሄድ አልቻልኩም፣ እዚሁ ቀረው ማለት ነው። እና የምትመክረኝ ምክር ነበራት። አንቺ ትለኛለች፣ ታጠራቅሚያለሽ፣ ገንዘብ ትይዣለሽ፣ ትሰሪያለሽ፣ ግን ለራስሽ አትሆኝም ትለኛለች። የሆነ ነገር ሲፈጠር ያንን ገንዘብ ያጠራቀምሻትን ገንዘብ ለዛ ነገር ታውዪዋለሽ፣ ለራስሽ ግን አትሆኝም ትለኛለች። እና ለራስሽ ሁኚ፣ ለራስሽ የሆነ ነገር አድርጊ፣ ለራስሽ ራስሽ ላይ የሆነ ነገር ስታረጊ አላይሽም፣ ለራስሽ invest ስታረጊ አላይሽም ትለኛለች። እውነቷን ነው። ለራሴ ብዬ ይሄንን ነገር ላርገው ብዬ አልልም። ሰርቼ ትንሽ አጠራቃቅሜ ይችን የሆነ ነገር አረጋታለሁ ብዬ የሆነ ነገር አገር ተፈጠረ ሲባል ያችን ብር ልካታለሁ ማለት ነው። እና ያንን ስለምታይ ብዙ አመትም ከመቆየታችን የተነሳ ማለት ነው። እና YouTube ልክፈትልሽ አለች ማለት ነው። YouTube ልክፈትልሽ እና በ YouTube ስሪ አለች። እንዴ ደግሞ YouTube ስራ አለው እንዴ አልኳት ማለት ነው። YouTube ስራ አለው እንዴ? እንዴት ብዬ ነው የምሰራው YouTube? እኔ ከፍትልሻለሁ፣ አስተካክልልሻለሁ ሁሉን ነገር፣ የምንሰራቸው ምግቦች ምኖች ምኖች ትለቂያለሽ አለች። በጣም ጎበዝ ናት። ምግብ ትሰራለች፣ decor ቤት ምናምን፣ ሀታ ምግብ ራሱ ተሰርተን ምግብ ሲቀርብ ጣውላ ላይ decor ኡን ልነግራችሁ አልችልም። ሆቴል ነው ወይ ያለ ነው ነው የምትሉት ማለት ነው፣ ብታዩት ማለት ነው። በጣም ጎበዝ ናት። ማሻአላ ሊያ ዲዛይነርም ተምራለች፣ ጎበዝ ናት። ያኔ እንደዚህ ለቤት እቃ፣ የቤት እቃ decor ምን ምን እኔ እንጃ ብዙ ነገር ተምሬያለሁ ከእሷ፣ የማረሳቸው ብዙ ነገሮች ተምሬያለሁ። እና ይህን ይህንን እየቀረች ትለቂያለሽ ትለኝ ነበረ። እንደዚህም የሚል መዳሞች አሉ፣ የሚገርማችሁ ነገር ማለት ነው። አላህ ይርሐማት፣ እሷ እውነቱ ሀገር ሄዳለች። እና ደግሞ ኧረ ደግሞ የሚሰራልኝ ያኔ ደግሞ YouTube ከፍቼ ደግሞ ልለፍልፍ እንደ ይዛ እዬ እነቅ ነበረ። ብዙ ጊዜ ለምነኛለች። የሚገርማችሁ ነገር ብዙ ጊዜ ይሄንን ልቀቂ፣ ይሄን እንደዚህ በይ፣ company ዎች ምናምኖች በምታ ፎቶ እያነሳች ምናምን ጎበዝ ናት እና በምትለቃቸው ነገሮች አንዳንድ መጣዕሞች ምናምን ስንሄድ ማለት ነው ፎቶ ምናምን እያነሳች ስትለቅ ተከታይ ብዙ አላት። YouTube አትሰራም ግን ያው Instagram፣ Facebook ምናምን ነው እንጂ እና ብዙ ተከታይ ስላለው ታስተዋውቂልን ሁሉ ይላታል ማለት ነው። እና በዛ ምክንያት ታርጊያለሽ፣ ብር ይከፍላል ትለኝ ነበር። ብር ይከፍላል እና YouTube ክፈችና ስሪ፣ አገርሽን ብትሄጂ ነገር ትሰሪበታለሽ እና አሁን ልክፈትልሽ ላስተካክልልሽ እኔ ብዙ ጊዜ ለምናኝ፣ እኔ ግን ችክ አልኩባት ማለት ነው። አልፈልግም፣ ምን ይሰራልኛል ደግሞ YouTube ላይ ወጥቼ ልለፍልፍ እንዴ? ደግሞ ያው የሚለፈልፉትን ስለማይ ማለት ነው። ደግሞ YouTube ላይ ወጥቼ ልለፍልፍ እንዴ? ደግሞ ምን ይሰራልኛል ደግሞ እል ነበረና ማለት ነው። አሁን ግን ስከፍተው እንዴ ምን የዛን ጊዜ ከፍቼ በነበረ አሁን ለመከፍት ነገር አልኩኝ ማለት ነው። አሁን ይቆጨኛል በነገራችን ላይ፣ እዛን ሰዓት በከፍተው ነበር እስካሁን የት በደረሰ ነበረ፣ አድግ ነበር። ግን አላህ የፈቀደው ነው ሁሉም ነገር የሚሆነው። እኔ ስላልኩ ብቻ አይደለም፣ አላህ የፈቀደው ነገር ነው የሆነ ያ ነገር ማለት ነው። በሰዓቱ አላህ አልፈቀደልኝም፣ ያን ነገር አላደረኩትም ማለት ነው። አሁን ግን ይኸው ከፍቼ ዳክራለሁ እላችኋለሁ። እንግዲህ አሁን subscribe ሙላ አትሙላ፣ ሰዓት ሙላ አትሙላ፣ ትግል ጦርነት ይዘናል ማለት ነው።
እንግዲህ ጥሩ ነገር የምንሰራበት አላህ ያድርገን። መልካም ነገር የምንሰራበት አላህ ያድርገን። ሁላችንም አሁን አዳዲሶች ልጆች ብዙ ልጆች አለን የሚገርማችሁ፣ እና ሁላችንም ጥሩ ጥሩ ነገር የምንሰራበት ያድርገን እላለሁ። እና ይሄ ልላችሁ ነው ዛሬ የመጣሁት። እንግዲህ ከወደዳችሁት like አድርጉ፣ comment ጻፉልኝ፣ subscribe አድርጉኝ፣ አበረታቱኝ፣ share አድርጉ፣ ቪዲዮ የብዙ ሰዎች ጋር እንዲደርስ ማለት ነው። አላ ጥሩ ነገር የምንሰራ፣ መጥፎ ነገር ከመጥፎ ነገር አላህ ይሰውረን። መጥፎ ነገር ከመጥፎ ሰይጣን ነው ወደ መጥፎ ነገር የሚወስደው እና ከዛ ነገር አላህ ወደ ኸይረኛው መንገድ ይምራን። ጥሩ ጥሩ ነገር የምንናገርበት፣ ጥሩ ጥሩ ነገር የምንሰራበት አላህ ያድርገን። YouTube ከፍተን እንደዚህ የምናወራ፣ YouTube በነገራችን ላይ ቆንጆ ነው። አንዳንድ ጊዜም ጥሩ ነገር ከሰራችሁበት ቆንጆ ነው እና ሀሳባችሁ እንደዚህ ለመተንፈስ በጣም አሪፍ ነው እና ወደ መልካም ነገር እንመለስ። ሀገራችን አላህ ሰላም ያድርግልን። የሚወራውን ሁሉ እንደ ውሸት ያድርግልን። እውነት በጣም ከባድ ነው። በዚህ ላይ አላቅም። አሁንም ገና ነው ጦርነቱ፣ በየክልሉ ገና ረብሻ አለ። በዚህ ተነሳ በዚህ ተነሳ ሁሉ ጊዜ ጭንቀት ነው። አላህ ከጭንቀታችን ይገላግለን እና ባላችሁበት ሁላችሁም ዱአ አድርጉ። አላህ ይጠብቃችሁ እናንተንም። ስደት ላይ በስደት ላይ የምትሰቃዩ፣ ታመው ሆስፒታል ላይ ያሉ፣ እስር ቤት ላይ ያሉ የሚሰቃዩ፣ ካለ ወንጀላቸው ታስረው ፍርድ ያልተሰጣቸው ሁሉ አላህ ፈረጃውን ያቅርብላቸው ነው የምለው። የታመሙትንም አላህ ያሽራቸው፣ ድነው ወደ ቤተሰቦቻቸው የሚቀላቀሉበት አላህ ያድርጋቸው። ስደት ላይ ወጥተው ደግሞ ወደ ሀገራቸው መመለስ ያቃታቸው ብዙዎች አሉ። አላህ መንገዱን ቀኝ ያርግላቸው፣ በሰላም ወደ ሀገራቸው የሚመለሱበትን ያቅርብላቸው እላለሁኝ። እኛንም ደግሞ አላህ በሰላም ወደ ሀገራችን እንዲያስገባን ዱዓ አድርጉልን። ሁልጊዜ ስደት ላይ ስንኖር እቅድ እናወጣለን። ይህን አመት ሀገራችን እንገባለን እንላለን፣ አይሞላም። አንዱን ስንይዘው አንዱ ይጎላል፣ አንዱ ይህን አርጌ ይህን አርጌ፣ እሱ ሽንቁር እየሰፋ ነው የሚሄደው እንጂ እየጠበበ አይሄድም። ከእለት እለት ኑሮ እየተወደደ ነው የሚሄደው። ስለዚህ ሞልቶ አይሞላም። ዱንያ እንደዚህ ነው፣ በቃ አይሞላም። ያዝነው ስንለው አንይዘውም፣ በቃ አልያዝነውም ስንለው ደግሞ እንይዘዋለን። ስለዚህ ዱንያ እንደዚህ ነው፣ ይሄዳል ይመጣል። ለሰው ልጅ ጤና ነው። ጤና ካለ ግን ሁሉንም ነገር እናያለን እና ጤናችንን አላህ ይስጠን። ከምንም በላይ ጤና ነው ለሰው ልጅ። ስደት ላይ ሆነው ብዙ የሚሰቃዩ ልጆች አሉ። በህመም ምክንያት፣ በስራ ብዛት ምክንያት ብዙ ነገር አለ።